Training ኡ መቀጠሉ solve ያደርጋል። እነዚህ አይነት ነገሮች አስተማሪዎች ቢሰለጥኑ፣ ሁልጊዜ የዚህ የስልጠና ተጠቃሚ ቢሆኑ፣ አንደኛ አስተማሪዎች የልጆቹን ስሜት መረዳት ያውቃሉ። ምን እንደረበሻቸው፣ ምንድነው ልጁን ዛሬ እንደዚህ አይነት ስሜት ውስጥ የከተተው፣ ለምን እንደዚህ ሆነ ብለው በፍጥነት እንዲረዱ ያደርጋል። ምክንያቱም emotional አለ፣ cognitive የምንላቸው ነገሮች አሉ። በጣም smart ናቸው የምንላቸው ነገሮች ልጆች ትላንት ጥሩ ሸኝተናቸው ዛሬ ሲመጡ mood ኣቸው ወይም ስሜታቸው ጥሩ ካልሆነ እነዚህ ነገሮች በአስተማሪዎቻቸው ነው የሚቀረፉት። እና እሱም ማወቁ ወይም መረዳቱ በምንድነው የአስተማሪዋ ክህሎት የሚዳብረው? በስልጠና። ስለዚህ ስልጠና በጣም ወሳኝ ነው።
እዚህ አሁን አዲስ እያወጣን ባለነው የ lesson plan አወጣጥ ላይ rationalization ን፣ objective ን፣ classroom management ን እነዚህ ክፍተቶች ላይ የተወሰኑ ነገሮች upgrade መደረግ ያለባቸውን information ኖች አግኝቻለሁ እና የተሻለ classroom management እንዲኖረኝ እንዲሁም ደግሞ የተሻለ የትምህርት እቅድ ፕሮግራም እንዲኖረኝ አድርጎኛል።
እኛ ላይ ነው ማለት እኛ እንዴት ነው ማድረግ ያለብን፣ እንዴት ነው ልጆች እንዴት ነው ተቀብለን የምናካሄደው ነገር ነው ብዙ ነው ያየሁት። Emotion ኣችን እንዴት ነው control ማድረግ የምንችለው፣ ስንናደድ something የሆነ ነገር ሲፈጠር እንዴት ነው control አድርገን ራሳችንን የምንሄድበት way ነው ብዙ ያየሁት። So አሁን ደግሞ በደንብ አሁን ትንሽ ነን ማለት ሰፋ ያለ ብዙ መምህራኖች ይህን training ይፈልጋሉ። To be honest እኔም የማውቃቸው ሌላ ቦታ የሚሰሩ መምህራኖች አሉ። እንደዚህ አይነት ነገሮች አንደኛ communicate እንድናደርግ ያደርገናል፣ idea ዎችን share እናደርጋለን። ስለዚህ ሰፋ ያለ training ቢኖር እኔ በሱ ደስተኛ ነኝ።